ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የጋዛ ከተማን ወረራ የጀመረችው እስራኤል በግብጽ እና በኳታር የቀረበውን ስምምነት እንደማትቀበል አስታወቀች። ጠቅላይ ሚኒስትር ቢንያሚን ኔታንያሁ በግብጽ እና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረው፣ ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮች ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩ ታጋቾች ግማሾቹን እንዲለቁ የሚያስችል ነው። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንዳልተቀበሉት በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጭ ስትሆን፣ እስራኤል የጋዛን ዙሪያ ስትቆጣጠርና በጋዛ ሐማስና በዌስት ባንክ የሚተዳደረው የፍልስጤም አስተዳደር ውጭ የሆነ አገዛዝ መምጣት ሲችል ብቻ ነው ብሏል። የእስራኤል ሚዲያ የሀገሪቱን ባለስልጣናት ዋቢ አድርጎ እንደዘገበውም፣ ድርድር የሚካሄድበት ስፍራ ከተወሰነ በኋላ ተደራዳሪዎቹ ለአዲስ ውይይት እንደሚላኩ ነው። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘውን ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት፣ ሁሉንም ታጋቾቻችንን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሠራዊት የጋዛ ከተማን እንዲቆጣጠር ወይም እንዲወር እና ሐማስን እንዲያሸንፍ የወጣውን ዕቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉም ተናግረዋል። እነዚህ ሁለት ጉዳዮች፣ ሐማስን ማሸነፍና ሁሉንም ታጋቾች ማስለቀቅ፣ መሳ ለመሳ ይሄዳሉ። ቀጣዩ ውይይት ምን ሊሆን እንደሚችል ዝርዝር መረጃ ሳይሰጡ ኔታንያሁ ተናግረዋል። የእስራኤል ባለስልጣናት ታጋቾችን በከፊል ለመልቀቅ ያስችላል የተባለውን የተኩስ አቁም ስምምነት ተቃውመዋል። ሐማስ በበኩሉ ኔታንያሁ የአሸማጋዮቹን የተኩስ አቁም ሀሳብ ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች። የእስራኤል ጦር የመጀመሪያ ዙር ወረራ ከመጀመሩ ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። ጦሩ ወታደሮች ከመግባታቸው በፊት የሕክምና ባለሙያዎችን፣ ዓለም አቀፍ ድርጅቶች እንዲሁም 1 ሚሊዮን የሚሆኑ የጋዛ ነዋሪዎች በሙሉ ቀዬውን ለቀው ወደ ደቡባዊ ስፍራ መጠለያዎች እንዲገቡም አስጠንቅቋል። በጋዛ በሐማስ የሚመራው የጤና ጥበቃ ሚኒስቴር የቀረውን የጤና ስርዓት የሚያንኮታኩት እርምጃ መሆኑንም ገልጸዋል። የተባበሩት መንግስታት ድርጅት እና የረድኤት ድርጅቶች ለመንቀሳቀስ የማይችሉት ወይም የማይፈልጉትን ለመርዳት ቃል ገብተዋል። ኔታንያሁ እስራኤል መላውን የጋዛ ሰርጥ የመቆጣጠር የመውረር ፍላጎት እንዳላቸው ከሐማስ ጋርም በተዘዋዋሪ ሲደረግ የነበረውን የተኩስ አቁም መፍረሱን ተከትሎ አስታውቀው ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።